ቤተሰብ የዛሬው ይለያል። ሩታ ከላይ ተመርቃ ነው ለአብርሽ የተሰጠችው። የፍቅርና የፉፉ ቤተሰቦች ትልቅ ጠብ ውስጥ ገብተዋል። ብሩኬና ሀይሚ በምርጥ ስራ እየመጡ ነው። ሰላም እንዴት ናችሁ? ዛሬ ከች ብያለሁኝ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። በመጀመሪያ ግን ሩታ ዛሬ ቤቷን Valentine ያስመሰለችው እና አብርሽ በደስታ ነው ያለቀሰው። አንቺ በህይወቴ ላይ መጥተሽ ቤቴንም ህይወቴንም አበራሽልኝ፣ እንኳንም አወኩሽ፣ እንኳንም አፈቀርኩሽ ነው ያለውኝ። እና እውነት ለመናገር እኔ እንዴት እንደተደመምኩኝ እንዴት እንደተደሰትኩኝ የምር ነው የምላችሁ። በጣም ለፍታለች። መኝታ ክፍሏን እንዴት እንዳሳመረችው። ሲቀጥል ደግሞ ቤተሰቦች የምር አብርሽ ሩታን ያገኛት ጸልይህ መሆን አለበት። ይቺ ምርጥ ይቺ እንቁ የሆነች ሴት አሁን ምኗ ይጠላል እና እንዴት እንደሚያምር ዛሬ በቃ ምርጥ surprise ነው ያደረገችላት። የራሳችን ጊዜና ሰዓት የራሳችን የምናዳምጥበት ሰዓት ነበር የሚናፍቀኝ እና ዛሬ ውዱ ባሌ ተደሰትልኝ ብላ ምርጥ ዝግጅት ነበር ያዘጋጀችለት። አብርሽም በደስታ አምባ ነው የተናነቀው። ማልቀስስ ምንድነው መናገር እስከሚያቅተው ድረስ ማለት ነው እና እኔ ራሱ እንዴት እንደተደሰትኩኝ እንኳንም የሩትዬ አድናቂ ሆንኩኝ ያልኩትኝ ምርጥ ሴት እውነት በቃ እኔ ተደመምሁባት ዛሬ የሌለ ነው በጣም ማለት ነው። እና ዝግጅቱ ምናምን ሲያምር በቃ አብርሽ የሆነ ጸልየህ ነው ሩታን ያገኘሃት እና ይገባታል። ብዙ ነገር ብታረግላትም ለዚህ ሴት ይገባታል። አንተም ደግሞ ተንከባከባት፣ እንደዚህ surprise ለማድረግ ሞክር በተራህ ማለት ነው። ፍቅር በነገራችን ላይ የአንድ ሰው ብቻ ሳይሆን የሁለት ሰው ነው። አንድ ሰው ብቻ ተንከባክቦ ወይንም አፍቅሮ ሳይሆን ፍቅር የሚቀጥለው ሁለቱም ጎን ለጎን ሲንከባከቡት ነው። ልክ አበባ ተክላችሁ ዞር ስትሉ ሊደርቅ ይችላል፣ ግን ውሃ የምትንከባከቡት ከሆነ አሪፍ ሆኖ ወጥቶ ለእናንተ ደግሞ አሪፍ መዓዛ ይሰጣችኋል ማለት ነው። እና አብርሽም በተቻለ መጠን ሩት ለመንከባከብ ሞክር። እኔ እናንተ ሱስ ሆናችሁብኝ እና ተከሰትኩ እንጂ ድምፄ ራሱ ትክክል አይደለም። ቤተሰቦቼ አሞኛል ማለት ነው። ሳየው ግን አልቻሉም። በቃ ቪዲዮ መስራት አለብኝ ብዬ ነው የመጣሁኝ። እኔ እኮ በቃ ወይ ምን ላርጋችሁ፣ ሩታ ምርጥ ሴት ነሽ የምር ማለት ነው። ሰሞኑን ደግሞ ቡታጅራ ይገባሉ። ምክንያቱም የሽምግልና ሁኔታ እያለቀ ምናምን ስለሆነ ቡታጅራ ከሩትዬ ቤተሰቦች ጋር ይከሰታሉ። እንግዲህ በጣም ተደስቻለሁ። ነገሮች ሁሉ እየተስተካከሉ ነው። አብርሽም እንዳለው ነገሮች ሁሉ ተስተካክለውልን አብረን የምንኖርበት በደስታ በፍቅር የዛሬያችንን ሳይሆን የነጋችንን አስበን እግዚአብሔር አስተካክሎልን የምንኖርበትን ያመቻችልን ብሏል። የእናንተ ሀሳብ ብቻ ሳይሆን ወይንም የእናንተ ምኞት ብቻ ሳይሆን የብዙ እናንተን የሚከተሉ ከ200,000 በላይ ነን። የብዙ እኔ እንኳን በአራት ስልኬም ነው subscribe ያደረኳችሁ እና የብዙዎቻችን ፍላጎትም ምኞትም ነው። እግዚአብሔር ደግሞ ያግዛቸዋል። መልካም ልቦች ሁሌም መልካም ነገር እንደተደረገላቸው ነውና አብርሽዬ በተመሳሳይ ደግሞ ሩታ surprise ስታረጋት ማየት እንፈልጋለን። ሩትዬ ግን አልተቻለችም። ቤተሰብ ፍቅር እንዴት መያዝና መንከባከብ እንዳለባት በደንብ ነው የምታውቀው ከሚባለው በላይ። ወደ ቀጣይ ስመጣላችሁ ሀይሚና ብሩኬ ሰሞኑን እንግዲህ በምርጥ ስራ እየመጡ ነው እውነት ለመናገር እና ለወዳጅ አድናቂዎቻቸው ሁሉ እንደሚፈልጉትና እንደሚመኙት በጓደኝነታቸው ምርጥ የሆነ የሚያምር ልብሶች እየለበሱ ሀይሚዬ ደግሞ ምርጥ ቪዲዮ ስሪ 100,000 እናስገባሻለን ብላችሁኛልና ምርጥ ቪዲዮ እየሰራ ነው ብላለች። 100,000 ሳይሆን 200,000 እናስገባሻለን። ላንቺን ያላስገባን ቅመምዬ ማንን እናስገባለን? የብሩኬ ንግስት ድምቀቱ ነሽ እና ዛሬም የሚያምር ልብስ ለብሳ መታለች። ትናንትናም ተመሳሳይ እንግዲህ ስጦታ እየተበረከተላቸው ነው ቤተሰቦች። ቀሚስ ደግሞ ስለብስ ብሩኬ እንዴት እንደሚያደርገው ከዚህ በፊት አስተውላችሁ አይታችሁ ከሆነ በጣም የሚሻፍደው እና በጣም ነው የሚወደው። በተለይ ቀሚስ ሲለብሱ ሲያይ እህቱንም በጣም ነው የሚወዳት፣ ሀይሜንም ተመሳሳይ በጣም ይወዳታል፣ ያከብራታልና ሁለቱም ቀሚስ ለብሰው ሲያይ በጣም ነው የተደመመው የተደሰተው እና ከደስታው የተነሳ ያለ ማድረቅ ያለ መፎገር አሮጊቶች ነው ያላቸውና ቢሆንም ቤተሰቦች ለሀይሜ ትልቅ ክብር አለው፣ በጣም ትልቅ ማለት ነው። እህቱንም በጣም ነው የሚወዳትና ሀይሚዬ ሁልጊዜም ቀሚስ እየለበስሽ፣ ወንዶች በነገራችን ላይ ቀሚስ የምንለብስ ሴት ይወዳሉ በጣም ማለት ነው። ቀሚስ የሚያምርብና ሴቶች ለምን ሱሪ ላይ ሄደን እንደምንንጠለጠል አላውቅም እና ሁሌም ቀሚስሽን ፏፈሽ ግጥም እያደረግሽ ብሩኬን ማሻፈድ አለብሽ። እንደ የኔ የእህትሽ ምክር ነው።
ግን በጣም ምርጥ ስራዎችን እየያዙ እየመጡ ነው። ሰሞኑን አብረው መስራት አቁመው ነበር። አሁን ግን አብረው መስራት ጀምረዋል። እኔም በጣም ነው የወደድሁላቸው ስራቸውን ማለት ነው። ያዝናናል፣ fun ያረጋል፣ ትምህርትም አለው እና ጎበዞች እንደዚህ ስሩ ለእኛ ማለት ነው ለምንወዳችሁ ሰዎች። እኔ ሰፍ ብዬ ነው የምጠብቃችሁ በጣም ማለት መጡ ለቀቁ አለቀቁ ብዬ ማለት ነው። ዛሬ ግን የማና አይቺ የማለተው ውሽቅ ድብድብ አዴ ሀይሚ ጋ አዴ ሩትዬ ጋ የሩትዬ ተውቲ wow ነው በቃ wow ሲያምር። እና ሀይሚና ቡራም እንደዚሁ አንድ ላይ ብትመጡ ይበልጥ ተወዳጅነትን ወይንም ደግሞ ይበልጥ ዩቱባችሁ ያድጋል፣ ተወዳጅነትን ታተርፋላችሁ። እናንተን የሚወዱ የሚያከብሩ በጣም ብዙ ሰዎች ስላሉ የእነሱ ፍላጎት የማሳካት ደግሞ እናንተ ግዴታ አለባችሁ። እናንተን ወደዋችሁ አክብረዋችሁ የእናንተ ስራ እስከሚከታተሉ ድረስ ወይንም የሚፈልጉትን ነገር እናንተን እስከሚያዟችሁ ወይንም ደግሞ ብቻ በአጠቃላይ በእንደዚህ ስራ ነው እስካሏችሁ ድረስ መምጣት አለባችሁ። ለእናንተም አሪፍ ነው፣ ለተመልካችም መልካም ነገር ነው፣ መከባበር ነው። እና በዚህ ደግሞ በጣም ደስ ብሎኛል። ቤተሰቦች ወደ ቀጣይ ስመጣላችሁ ፍቅርዬ ዛሬ በጣም ጨንቋት እያለቀሰች መታለች። ከዚህ በፊት እንደነገርኳችሁ የፉፉና የፍቅር ቤተሰቦች ፍቃደኛ አይደሉም። በመካከላቸው ፍቅር መፈጠሩን አልወደዱትም። ምክንያቱም ሃይማኖታቸው አንድ አይነት አይደለም፣ ቅድሚያ ለሃይማኖት በሚለው ትንሽ ችግር ተፈጥሮ ነበር። አሁን ግን ያ ችግር ተባብሶ እንግዲህ ወይ አንድ ላይ መሆን አትችሉም ወይ ደግሞ አንዳችሁ ወደ አንዳችሁ መምጣት አለባችሁ እየተባለ በጣም የሚያደርጉት ሁሉ ማለት ሰሞኑ ራሱ ቪዲዮ እየሰሩ አይደለም። አሁን ላይ ምን ማድረግ እንዳለባቸው ግራ ገብቷቸው ዛሬ ፍቅር እያለቀሰች መታለች። ፉፉ ራሱ በጣም ነው የተሰፈሰፈው። እኔ ፍቅርዬ ከአንቺ መለየት አልፈልግም፣ ምንም ነገር ላረግ እችላለሁ፣ ግን አንቺን ልለይሽ አልፈልግም። ከአንቺ ጋር ብዙ እቅድ ይዣለሁ፣ አግብቼ ከአንቺ ልጆች ወልጄ ነው ማየት የምፈልገው እና እንደዚህ በአጭር እንዲቋጭ አልፈልግም ብሏል። ፍቅርም ተመሳሳይ በጣም ነው ያዘነችው። ግን ፍቅር እኔ አንቺን ማለት የምፈልገው ፈጣሪ መውቀስ የለብሽም። መጀመሪያ ምርጫሽን ማስተካከል ነው። ፍቅር ለምንድን ነው ለእኔ ያልታደለው? የመጀመሪያ ፍቅረኛም እንደዛ ሆነ፣ አሁንም ደግሞ በድጋሚ ለምን እንደዚህ ይሆናል እያለች ፈጣሪዋን በጣም እያማረረች ነበርና ፈጣሪሽ ሳይሆን ማማረር ያለብሽ አንቺ ምርጫሽን ማስተካከል ነው። ከኔ ጋር ይሄዳል match ያረጋል የሚለው በእርግጥ ፍቅር አንዳንድ ጊዜ እውር ነው፣ እማ ላይ እንደሚጠላችሁ ራሱ አይታወቅም። ግን ደግሞ ይሄን ነገር በትዕግስት ማለፍ ወይንም ደግሞ ቤተሰቦችን ለማሳመን መሞከር ነው። ሁለታችሁም መጎዳት የለባችሁም። ግን ቤተሰቡ ያው የፉፉም የፍቅር ቤተሰብ ትልቅ ጠብ ውስጥ ገብቷል፣ በእነሱ በሁለቱ ምክንያት ማለት ነው። እናንተ ደግሞ ይሄን ቀስ ብላችሁ ለቤተሰብ ማስረዳት ማብራራት ሲጠበቅባችሁ ወጥታችሁ እንደዚህ ማዘን ማልቀስ ጥሩ አይደለም። እኔ ስታዝኑ ስታለቅሱ ማየት ራሱ አልፈልግም። የሁለታችሁ ፍቅር እንግዲህ እግዚአብሔር ዘለቄታው ካሰመረላችሁ ያሳምርላችሁ። ግን ሃይማኖት ደግሞ ይቀድማል እንደኔ ማለት ነው። ፍቅራችሁ ከበለጠባችሁ እናንተ ራሳችሁ ተመካክራችሁ ቤተሰብ ማሳመን እየቻላችሁ ማዘን፣ መተከዝ፣ ማልቀስ፣ ፈጣሪን ማማረር ትክክል አይደለም ብዬ ነው ማስበው። መጀመሪያ እንግዲህ ይህ ፍቅር ምናልባትም የሆነ ሰዓት ትንሽ ያው አሁን እድሜያችሁ አነስ ያለ ስለሆነ ከፍ ስትሉ ይሄ ፍቅር ትክክል እንዳልሆነ ሊገባችሁ ይችላል። ለማንም ቤተሰብ ሰላማችሁ ይብዛልኝ። Bye bye።